ትቻለሽ። ቶሎ ቶሎ አጽጂ።
እሺ ያጸዳሉ።
ደግሞ እስካሁን ምን ትሰሪ ነበር? አሁን ነው የሚጸዳው?
ልብስ እያጠብኩ ነው።
እኔ ስንት ቦታ ደርሼ እመጣለሁ። ይሄኔ ምግብ ብልሽ ኖሮ አንደኛ ነበርሽ። በያችና ከዚህ ሂጂ በእናትሽ። ወይ እህቴ እንዴት ነሽ? አለሁ እባክሽ። እኔ ምን ጠፋለሁ ብለሽ ነው። ሀገሩ እንዴት ነው? ለመድሽ? በዛው ጠፋሽ እኮ ሳትደውይልኝ። አይ ደስ ይላል። አይ ለምደሽዋል። አሁንማ ድምፅሽም ያስታውቃል። ልጅሽስ እንዴት ነው? ለመደው አየሩን? አዎ እባክሽን ምን መፍትሄ ያለው ብለሽ ነው? ባሌ አሸናፊ ባይሆን እኮ ጥሎኝ ይሄድ ነበር። እንኳንም ሌላ ባል አልሆነ። ምን ላድርግ ብለሽ ነው? በዚህ ልጅ ፍቅሬ እኮ እኔ ማበዴ ነው። አላቅም እንግዲህ እስኪ መፍትሄ ነገር ካለው ንገሪኝ። እሺ በቃ እህቴ እንግዲህ ምን ይደረጋል ብለሽ ነው? ፈጣሪ ሲፈቅደው ነው የሚሆነው። እሺ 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 በቃ እደውልልሻለሁ።
እንዴት ዋልሽ?
እንዴት ዋልክልኝ?
እንዴት እንደደከመኝ።
ስራ በዛብህ እንዴ? ነው ውድ ባል?
በጣም እንጂ። እና የኔ ፍቅር አንቺ እንዴት ነሽ? ምንድን ነው ደግሞ ፊትሽ የተፈጠረ ነገር አለ እንዴ?
አረ የተፈጠረ ነገር የለም። ሰኒ ደውላ እያወራን ነበር።
ኦ ሰኒ፣ እና እንዴት ናት እሷ? እንዴት ነው ሀገሩ ተመቻት?
በጣም ደህና ነች፣ ተመችቷታል። ያው እሷ ደውላ ስለ ልጅ ሳታነሳ መቼ ቀርታ ታውቃለች።
አይ ሰላምዬ፣ ሁሌ ስለዚህ ነገር ማውራት አለብን? በቃ ይሄ ነገር እኮ ፈጣሪ ሲፈቅድ ነው። ፈጣሪ ሲፈቅድ ይሆናል። ይኸውልሽ ልጅ ያለመውለዳችን ፍቅራችንን አያፈርሰውም። እሺ።
አንተን የመሰለ ባል ስለሰጠኝ ፈጣሪን አመሰግነዋለሁ። ልጅ ባይሰጠኝ እንኳን አንተን የመሰለ ባል ሰጥቶ ክሶኛል። ወይኔ በጣም ይቅርታ በወሬ ያዝኩህ አይደለ? ግባና ልብስህን ቀይር። አዎ በእናትሽ አሪፍ ነው ስራ ምንም አይልም። ውይ አሼማ አሁን ወጣ እኮ። ትንሽ ቀደም ብትይ ኖሮ ታዋሪኝ ነበር። ለነገሩ ችግር የለውም ማታ ከደወልሽልኝ አገናኝሻለሁ። እኔ የምልሽ እህቴ እያልኩሽ ነገር እንዴት አደረግሽው? ምን አገኘሽ? አረ እንደዛ ይቻላል አሉ። አረ እንደዛ ከሆነማ በጣም ደስ ይለኛል። እሺ እሺ። ልጅቷስ ቆንጆ ነች። በዛ ላይ ደግሞ ጸባዩ አሪፍ ነው። እሺ በቃ ካሼ ጋር እናውራና እንወስንበታለን። እሺ እሺ በቃ እሺ እህቴ። አረ ችግር የለውም። ሲጀመር ደግሞ ከመረጋጋት ውጭ ምን አደርጋለሁ ብለሽ ነው። እሺ በቃ የእኔ ቆንጆ እደውልልሻለሁ። Bye። አንቺ አህያ በቃ ሰው ሲመጣ ነው ለሰራተኛ የምትመስዪው። እስካሁን ተጎልተሽ።
ኧረ እባክሽ ሰላምዬ፣ ቀስ ብለሽ አትነግሪኝም? እንደዚህ ባልሻት ቁጥር እኮ እየተደነባበረች ነው የምትሄደው።
ችምሽም አስተካከል።
ሰላምዬ ምን ሆነሽ ነው? አትሳደቢ እንጂ። እንዲህ በተሳደብሽ ቁጥር እኮ እየባሰባት ነው የሚሄደው። አትለወጥም። ደግሞ ያው ስራ እንደሚበዛባት ታውቂያለሽ።
አራሹ እንዴ እኔ ገና ልጅ ሳልወልድ እኮ ጨጓራ የተቃጠለ። ለነገሩ ምን ልጅ አለኝ?
ሰላምዬ እባክሽ እባክሽ ተይ እንደዚህ እያልሽ ፈጣሪሽን አታማሪ።
እንዴት አላማርርም? ጓደኞቼ እህቶቼ ልጅ በልጅ ሲሆኑ፣ ቆይ እኔ ምን አጥፍቼ ነው? እኔ ምን በድዬ ነው?
እሺ በቃ ተረጋጊ የኔ ፍቅር፣ መፍትሄ እንፈልጋለን። በቃ
መፍትሄማ ነበረኝ። እሺ ትለኛለህ?
አረ ንገሪኝ እልሻለሁ። ምንድን ነው?
አሹ ከትዕግስት እንድትወልድ እፈልጋለሁ።
ምን እያልሽ ነው ሰላም? ምን ማለትሽ ነው?
እሷን ታገባለህ እያልኩ አይደለም። ከእሷ ወልደ ልጅ ይኖረናል። ከዛ እኔም አርፋለሁ።
አይ ይሄ አይሆንም ሰላም፣ እንደዚህም አይሆንም።
እምቢ ካልከኝ ግን ራሴን ዛሬውኑ ነው የማጠፋው።
ሰላም ምን አይነት ነገር ነው የምታወሪው?
አሼ ሙት ወስኛለሁ።
እሺ በቃ አደርገዋለሁ።
ጨንቆኝ እኮ ነው። በዛ ላይ ደግሞ የኛ የመጨረሻ አማራጭ ይሄ ብቻ ነው።
ቆይ እሺ አሁን እንዴት ነው የሚሆነው?
ስለሱ ምንም አታስብ። ሁሉንም ነገር ለኔ ተው። እንዴት እንደማደርግ አውቃለሁ። በጣም ነው ያማረብሽ።
አመሰግናለሁ።
ደግሞ እስካሁን ተናገርኩሽ ላልኩሽ ነገር በሙሉ ይቅርታ። እሺ ጠጪ፣ ደግሞ ጠጪ። ቆይ እስከ ዛሬ ይሄን የመሰለው ውበት የት ደብቀሽው ነው? እየጠጣሽ
እሺ እየጠጣሁኝ ነው። እሺ።
እንዴ እንኳን ደህና መጣህ።
እንዴት ዋላችሁ?
አለን።
ኧረ ዛሬ ደግሞ ፍቅራችሁ ያስቀናል።
እኔና ቲጂ ዛሬ እርቅ አካሂደናል። ለተናገርኳት ለሰደብኳት ነገርም ይቅርታ ጠይቄያታለሁ።
በጣም ደስ ይላል። እና ይቅርታ አደረግሽላት? ቲጂ?
አዎ።
ደስ ይላል።
ቲጂ ምሳ ይቅረባ በቃ የእጇን ቲጂና
ምንድን ልታደርጊ ነው ሰላምዬ? ምንድን ነው?
የእንቅልፍ ክኒን።
ሰላምዬ፣ እኔ ግን ፈራሁ።
ሰምታኛለህ? ከዚህ በኋላ ወደ ኋላ የሚባል ነገር የለም። አሁን ሁሉም ነገር አልቋል። ፈራሁ በዚህ ሰዓት። ቆይ ትዕግስት፣ እኔ ወስደዋለሁ። አንቺ ቁጭ በይና ጠጪ። ቁጭ በይ።
ቁጭ በይ፣ እኔ እዚህ ጋር ጠጪ። አሪፍ ነው አይደለ?
አዎ ቆንጆ ነው።
ጠጪ፣ በደንብ ጠጪ። ጠጪ፣ ያዝሽ። አሪፍ ነው አይደል? ጠጪ እየጠጣሽ። አሪፍ ነው አይደለ? ጠጪ እየጠጣሽ። እንዴት ነው ሰላምዬ? የቲጂ ነገር ለውጥ አለው?
በደንብ አለው። ይኸው አሁን 1 ወር ከ20 ቀኗ ሆነ። እየከሳች ነው። የሆነ ለውጥ አላት።
ወይኔ እኔ ግን በጣም ጨንቆኛል። ቆይ እሺ አሁን እንዴት ነው የምናደርገው?
የሁላሽ እስክታረግዝ ድረስ እንንከባከባታለን። ከዛ በመሀል በመሀል እያመማት ሲያቅለሸልሻ ምናምን ደግሞ ጨጓራሽ ነው እንላታለን። ከዛ ከሆነ ጊዜ በኋላ ሆዷ ሲገፋ ራሷ ማወቁ አይቀርም። እዛ የዛኔ በቃ ይዞሽ እኛ ከጎንሽ አለን፣ ምንም አታስቢ፣ ልጁንም እናሳድገዋለን እንላታለን። ከዛ ወሯ ደርሶ ልጅ ልክ ልጁን ስትወልድ የሚገባትን ብር እንሰጥና እናሰናብታታለን። ከዛ እኛ ደግሞ ልጃችንን ይዘና ከተማዋን ለቀን እንወጣለን። በዛ ላይ ደግሞ ስለምንሄድበት ቦታ ምንም እንዳታስብ፣ ሰኒ process ኣችንን ጨርሳልናለች። እሷ ያለችበት ሀገር እንዳለን እንዴ። እሺ።
እኔ ግን በጣም ከብዶኛል። በጣም መጥፎ ነገር ነው እየሰራን ያለ ነው።
ስማ፣ እኔ መጥፎ ነገር መስራት ፈልጌ ይመስላል እንዴ የምሰራው? ይሄ ለእኔም ለአንተም ጥቅም ስል ነው። እሺ።
እሺ በቃ ሰላምዬ፣ አውቃለሁ እኮ ይቅርታ አድርጊ።
ትዕግስት፣ ምሳ አቅርቢ እስኪ። እሺ ገብተዋል። ይሄ ጉዴ! እኔ ማመን አልችልም።
ሰላም፣ ጨጓራዬን እያመመኝ ነው። መታከም እፈልጋለሁ።
ጨጓራ እኮ ያጋጥማል። ምን ለጨጓራ እኔ መድኃኒት አለኝ። ኧረ አትሻልም?
ለምን ሄደሽ አታክሚም?
ያ ምን ሕክምና ነው? ለጨጓራ የሚሆን ፍቱን መድኃኒት ነው ያለኝ። ቆይ ነይ ነይ እናቴ ነይ ነይ፣ ቆንጆ መድኃኒት አለኝ እሰጥሻለሁ። የምን ሕክምና ነው ደግሞ?
አቤት ጭካኔ! አቤት ፈጣሪ፣ እኔን ኃጢአተኛውን ማረኝ አልልህም። እኔ እንደፈለግክ ቅጣኝ። ይችን ምስኪን ግን ከዚህ መከራ አውጣት። እውነቱን ማወቅ አለባት። እባክህ ድፍረቱን ስጠኝና እባክህ እንድንገራት። እውነቱን ማወቅ አለባት፣ እነግራታለሁ።
እስቲ ካርድ ገዝተሽ ወይ ሰኒዬ፣ እንዴት ነሽ እህቴ? አለሁልሽ የኔ ቆንጆ። አይ ሁሉም ነገር ሰላም ነው፣ ግን ሰኒ የሆነ ችግር አለ። አላቅም። አሼ ግን ልጅቷ ካረገዘች በኋላ ሀሳቡ ሁሉ ከእሷ ጋር ሆኗል። እኔ እንጃ ብቻ ስንት የመሰለሽ አብሬያቸው ያስኳቸው አላቅም እህቴ። ብቻ ግን በስንት መከራ የገነባሁትን ትዳር በዚህ ምክንያት ማጣት አልፈልግም። አዎ ማርገዟን ካወቀ ጀምሮ እሷን እሷን ብቻ ማለት ጀምሯል። በዛ ላይ ደግሞ እንደዚህ ብዬ ነግሬው በገዛ ፈቃዴ አግባት ማለት ነው። አላቅም ሰኒ፣ የሆነ ነገር ማድረግ አለብኝ። እኔ ትዳሬን ከማጣ ልጅ ባላገኝ ባይኖረኝ ነው የሚሻለው። Okay፣ እና እንደዛ ማድረግ እንችላለን። እሺ ደስ ይለኛል። እሄዳለሁኝ። ሰውየው መድኃኒቱን አዘጋጅቶ ነው የሚያስቀምጠው ወይስ አሁን ከሄድኩ በኋላ ነው የሚያዘጋጀው? እሺ ሰኒዬ፣ በቃ እንደዛ አደርጋለሁኝ። እሺ አሁን ነው የሚሄደው። እሺ እደውልልሻለሁኝ። እሺ እሺ እሺ። ትዕግስት፣ አሼ በጊዜ ከመጣ የታመመ ሰው ልጠይቅ ሄዳለች በይው። እሺ ደግሞ እራቱም እንዳይጠብቀኝ ብላ ቡና ማፊለት ከቻልሽ።
እንዴት አልሽልኝ? የኔ ውድ?
ምን ነው ደነገጥክ? ምን እያደረጋችሁ ነበር?
አረ ምንም፣ ቡና አፍሊ ብያት አፍልታልኝ እኮ ትንሽ አዞራትና ደግፌ አስቀምጫት።
ምን አሟት ነው?
አዎ።
እሺ ቆይ መጣሁ ልያት። ወይ ሰኒ፣ ሰውዬው የሰጠኝ መድኃኒት ምንድን ነው? እንኳን ሊገላት በስማቷ ትወፍራለች። እኔ 15 ቀን
አሁንስ አበዛሽው። እሺ ሰይጣን እንኳን እንዳንቺ እንደዚህ አይነት ክፋት አይሰራም። ሳትፈልግ እንድታረግዝ አደረግሻት። ያም አልበቃ ብሎሽ ደግሞ ልትገያት ነው። አንቺ ጭራቅ ነሽ። እሺ።
አዎ ጭራቅ ነኝ፣ መጥፎ ነኝ። ደግሞ ለትዳራችን ስል ለእኛ ስል ያደረግኩት ደግሞ አትሳሳት፣ አንተም ያው ነህ። እሺ?
አዎ እኔም መጥፎ ነኝ። ለአንቺ ብዬ ነው መጥፎ የሆንኩት። አንቺ እኮ ነሽ መውለድ የማትችይው። ለእኔ ብለሽ አይደለም። ሌላ ሚስት አግብቼ ልጅ እንደወልድ በእኔ ላይ ተንኮል ከምትሰሪ ፈጣሪሽን ብትለምኝ ልጅ ይሰጥሽ ነበር።
አንተ ጨካኝ ነህ። እሷ ልጅ ስታረግዝ በእኔ ላይ ተቀየርክ። አ? እኔ ተውከኝ።
እኔም አልተለወጥኩም። እስከነ ጉድለትሽ ተቀብዬሽ ኖርኩ። መሪውን መጥፎ ሀሳብ ስታመጪ እሺ ብዬ ተቀበልኩ። አሁን የግድያሽ ተባባሪ ልታረጊ ነው? ንገሪኝ፣ ማነው መድኃኒት ያደረገው?
ቢገባ ሁሉንም ነገር ያደረኩት ለትዳሬ ስል ነው። እሺ?
ምንድን ነው ለትዳራችን ያደረግሽው? ምንድን ነው ለትዳራችን ያደረግሽው? ምን ነው ለትዳራችን?
እባክህ ዞር በል። ይኸው ነገር
ነይ፣ ነይ፣ አንቺ፣ ነይ፣ ነይ።
አሼ ተረጋጋ። የእሷን ጸባይ እያወቅህ ተረጋጋ አንተ።
ቲጂ እባክሽ ይቅርታ አድርጊልኝ።
ምንድን ነው?
እባክሽ ይቅርታ አድርጊልኝ።
የምን ይቅርታ? ምንድን ነው?
አንድ የምነግርሽ ነገር አለኝ።
ምንድን ነው ትነግረኝ?
እውነቱን ማወቅ አለብሽ።
ምንድን ነው?
አንቺ ከኔ አርግዘሻል።
ምን? አንተ ሰይጣን!
አዎ ሰይጣን ነኝ። አዎ ሰይጣን ነኝ።
ተነስልኝ ካጠገቤ! ምን አይነት ሰይጣን ነህ?
አዎ ሰይጣን ነኝ ቲጂዬ። ይህ ሀሳብ ግን የኔ ሀሳብ አይደለም። ሰላም ናት ያሰበችው። እኔም ያው ልጅ የመውለድ ፍላጎት ስለነበረኝ እሺ ብዬ ተስማማሁ። ያ ቀን ይቅርታ ያደረግሽላት ቀን ነው ከመጠጡ ጋር መድኃኒት ሰጠን ያ ነገር የተፈጠረው። ካረገዝሽ በኋላ ግን እሷ ሌላ ተንኮል አሰበች። ያኔ ነው እኔና እሷ የተጣላ ነው። እባክሽ ይቅርታ አድርጊልኝ። እኔ አንድ ነገር ብቻ ነው የምፈራው። ይኸውልሽ እኔ ንብረቱንም ቤቱንም ሁሉንም ነገር ውሰጂ፣ ለልጄ ብቻ የሚያስፈልገውን ነገር አድርጊለት። እኔ ቅጣት የሚገባኝ ወንጀለኛ ሰው ነኝ። ራሴን አሳልፌ ለሕግ እሰጣለሁ። አንቺ ግን አደራሽ አደራሽን፣ እሺ ልጄ፣ ሁሉንም ነገር ውሰጂ።
የት ልትሄድ ነው? አንተ ብዙ መስዋዕት ከፍለሃል። በሆዴ ውስጥ የልጅ የአብራኬ ክፋይ አለ እና ለልጄ አባት ያስፈልገዋል። እና የትም አትሄድ፣ ለልጄ አባቱ ነው።
Cut.
ልዩ ፊልሞች ነን። ከ10,000 ብር ጀምሮ ማስታወቂያ ማሰራት ስትፈልጉ ከስር ባለው ስልክ አዋሩ። እንዴ አንተ ከታትልም እንዴ ገሉኝ ነበር እኮ።